ሰይጣንን በተመለከተ ሁለት አይነት አመለካከት በቅዱሳን ዘንድ አስተውላለሁ። የመጀመሪያው በቃ ሰይጣን ተሸንፏል፣ በቃ he's defeated፣ ኢየሱስ አሸንፎታል፣ ከጨዋታ ውጭ አድርጎታል፣ መቃወም አያስፈልግም፣ መገሰጽ አያስፈልግም፣ እሱ ከኛ ህይወት ጋር አሁን የሚያገናኘው ነገር የለም፣ ስለ እሱ መማር ስለ እሱ ማወቅ ምንም ዋጋ የለውም የሚሉ ሰዎች አሉ። በሌላ ጽንፍ ደግሞ በቻፕስቲኩም በሊፕስቲኩም በሚበላውም በሚጠጣውም በሚለበሰውም በቴክኖሎጂውም በግዑዙም በሳሩም በአፈሩም በቅጠሉም በሁሉም የሚጠቀመው ሰይጣን ነው። ስለዚህ በቃ ሁሉንም ነገር መቃወም አለብን፣ ሁሉንም ነገር መገሰጽ አለብን ብለው ደግሞ በከባድ ፍርሃት ውስጥ ያሉ አሉ። ወይንም ደግሞ በአጭሩ ሁለት ጽንፍ አለ። አንደኛው ሰይጣንን በጣም የሚንቅ፣ ከነመፈጠሩም ደግሞ የሚክድ፣ አንዳንዶቹ ደግሞ extreme ከእግዚአብሔር በላይ የሚፈሩት፣ ሁሉንም አድራጊ ፈጣሪ አድርገው የሚቆጥሩት ሁለት ጽንፎች በአማኞች ዘንድ አስተውላለሁ። ሁለቱም ልክ አይደለም። እኛ ስታንዳርድ ያለን ሰዎች ነን። የህይወት ስታንዳርድ መለኪያ ያለን ሰዎች ነን። የእግዚአብሔር ቃል ይባላል። የእግዚአብሔር ቃል የኛ የህይወታችን ስታንዳርድ ነው። የእግዚአብሔር ቃል ሰይጣንን በሚያስቀምጠው ልክ እናስቀምጠዋለን። ሰይጣን ነው ባለን ልክ ነው ብለን እንቀበላለን። ሰይጣንን መጠንቀቅ ባለብን እሱ በሚነግረን ልክ እንጠነቀቀዋለን። ሰይጣንን ደግሞ መፍራት በሌለብን መንገድ ሁሉ አንፈራውም። ወይንም ደግሞ የእግዚአብሔር ቃል የሚለውን ሰይጣንን የሚያስቀምጠውን ነገር የምንቀበልና የምንከተል ሰዎች ነን። ለዛሬ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 15 ላይ ጳውሎስ ሲናገር እንደዚህ አለ፣ የሚያምን ከማያምን ጋር፣ ክርስቶስ ደግሞ ከቤልሆር ጋር ምን መጋጠም አለው ይላል። ቤልሆር የሚለው ቃል which make it worthless የሚል ትርጉም ነው ያለው። የግሪኩን ቃል ሄዳችሁ ብታዩት ወይንም በሌላ አባባል ዋጋ ቢስ የሚያደርግ ማለት ነው ትርጉሙ። ሰይጣን መጽሐፍ ቅዱሳችን አንድ የሚነግረን ነገር በሰዎች ህይወት ላይ የሚጫወተው ሚና፣ በአማኞችም ይሁን በማያምኑ ሰዎች ህይወት የሚጫወተው ሚና ሰዎችን ዋጋ ማሳጣት፣ ዋጋ ቢስ ማድረግ፣ በትዳራቸው ዋጋ ቢስ፣ በቢዝነሳቸው ዋጋ ቢስ፣ በትምህርታቸው ዋጋ ቢስ፣ በአገልግሎታቸው ዋጋ ቢስ፣ worthless ማድረግ ነው የሰይጣን አንዱ ስራ። ስለዚህ ይህንን ልንቃወም ያስፈልጋል። ሰይጣን በህይወታችን ሊያደርግ የሚተጋውና የሚንቀሳቀስበት ትልቁ ጉዳይ አንተን አንቺን ዋጋ ማሳጣት፣ ነገርሽን ዋጋ ቢስ ማድረግ፣ ህይወትን ዋጋ ቢስ miserable ማድረግ ነው የሚፈልገው። ስለዚህ ይህን መቃወም ያስፈልጋል። ከኔ ጋር ይህችን ጸሎት እንጸልይ። አባት ሆይ በጌታ በኢየሱስም እጸልያለሁ። ከወንድሜ ጋር ከእህቴ ጋር አሁን ይህንን በእምነት ከሚሰሙ ሁሉ ጋር ሆኜ እጸልያለሁ። ህይወታቸውን worthless ሊያደርግ፣ ዋጋ ቢስ ሊያደርግ እየተጋ እየተጋደለ ያለውን አጋንንት በኢየሱስ ክርስቶስም አሁን እቃወማለሁ። ከህይወታቸው ላይ የተመታ ይሁን፣ ከቤታቸው ላይ፣ ከጤንነታቸው ላይ፣ ከትምህርታቸው ላይ፣ ከአገልግሎታቸው ላይ፣ ከትዳራቸው ላይ፣ ከልጆቻቸው ላይ፣ ከዘር ማንዘራቸው ላይ፣ ከቤተ ክርስቲያናቸው ላይ በኢየሱስም ዋጋ የሚያሳጣ፣ የሚያቀል፣ የሚያሳንስ፣ እግዚአብሔር worthless የሚያደርግ የጨለማ እጅ።